ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 23 2017 ዓ.ም የተለያዩ መረጃዎችን ይዤ መጥቻለሁ። ወደ መረጃዎቹ ጥቆማ፣ አስተያየቶችና ዘገባዎቹ ከመሻገሬ በፊት ግን እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ ማለት እወዳለሁ። እንግዲህ የአድዋ ድል ያው ልዩ ትርጉም ያለው የድል መታሰቢያ በዓል ነው። ያው ለተለያየ ፖለቲካዊ ፍጆታ እየዋለ ቢሆንም ይህንን በተመለከተ እንግዲህ የተለያዩ አስተያየቶች ናቸው እየወጡ የሚገኙት። አድዋ 129ኛ ዓመት መታሰቢያ እንግዲህ ዛሬ በአዲስ አበባ እና በተለያዩ የኢትዮጵያ አካባቢዎች እንዲሁም ደግሞ በውጭ ሀገራት የተለያዩ የአማራ ማህበራት፣ ኢትዮጵያውያን ማህበራት በጋራ እያከበሩ መሆናቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በአሜሪካ፣ በአውሮፓ እንዲሁም ደግሞ በሀገር ውስጥ የተለያዩ ቦታዎች ማህበራትና እንዲሁም ደግሞ ያው የሀገር ፍቅር ያላቸው ዜጎች እያከበሩ ነው የሚገኙት። ከዚህ ጋር በተያያዘ እንግዲህ በዓሉ ሁኔታ በአዲስ አበባ ምን ይመስላል የሚለውን በተመለከተ እዛ አካባቢ ትዝብት ያደረሱን የመረጃ ምንጮች በዓሉ በፒያሳ ምኒልክ አደባባይ ቀዝቀዝ ብሎ ነው የዋለው። እንደ ወትሮ ብዙ ሰው የለም። ስለዚህ በድምቀት እየተከበረ ነው ማለት አይቻልም። ፒያሳ ምኒልክ አደባባይ እንግዲህ ብሔራዊ ሚዲያዎችና ዘገባዎችም ከዚህ ጋር በተያያዘ የመሪዎችን መልእክት እያስተላለፉ ነው የሚገኙት። ከትላንት ጀምሮ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ሌሎችም በተዋረድ የሚገኙ የብልጽግና ከፍተኛ ባለስልጣናት መልእክቶችን አስተላልፈዋል። በመልእክቶቻቸው ውስጥ በሚዲያዎቹ ዘገባ ውስጥ ግን ያው የበዓሉን ባለቤት በመተው ከጉዳዩ ለመሸሽ የሚደረጉ ሙከራዎች ናቸው የሚያሳዩት። አፄ ምኒልክን የአድዋውን ንጉስ ያው ስማቸውን አልጠሩም። ያው እንግዲህ የተለመደ ባህሪያቸው ነው። ይህንን ተከትሎ ሚዲያዎችን በሚያሳፍር ሁኔታ ኢትዮጵያ ቴሌቪዥን፣ ፋና የመሳሰሉ ሲዘግቡ ዛሬ ማለዳ የፕሬዚዳንት ታዬ አጽቀሥላሴ በምኒልክ ሐውልት አበባ ጉንጉን አስቀምጠዋል እና ይህንን ምኒልክ የሚለውን ላለመጥራት የአበባ ጉንጉን አስቀምጠዋል ነው የሚለው። የት ተብሎ ቢጠየቁ ምላሽ የላቸውም። በሚያሳዝን ሁኔታ አሁንም እንግዲህ ያው የአፄ ምኒልክ ጥላቻ ያለቀቃቸው ሰዎች ናቸው አገር እየመሩ የሚገኙት። ሚዲያዎቹም በዛ ልክ ነው ዘገባዎችንም ቅኝቶችንም እያደረጉ የሚገኙት። ያው እንግዲህ ግን የአድዋ በዓልን ማንም የሚለውጠው የለም። ድል የጥቁር ሕዝብ የነፃነት ቀን መሆኑን ማንም አይለውጠውም። በተለያየ መንገድ ለማደብዘዝ የተደረጉ ሙከራዎችም ያው እየተሳኩ አይደለም። የአዲስ አበባ ጎዳናዎችን የሚያደምቁ ወጣቶች በተለይ በኪነ ጥበብ ስራዎቻቸው አሁን በአዲስ አበባ የሉም። ባለው አጠቃላይ ሁኔታ ምክንያት በአዲስ አበባ ጎዳናዎች በኪነ ጥበብ እያጀቡ በሽለላ፣ በፉከራ እንዲሁም ደግሞ የአፄ ምኒልክን የአድዋውን የእግር ጉዞ የሚያሳዩ ትርኢቶችን የሚያደርጉ ወጣቶች የሉም። ይህንን ላለፉት 4 ዓመታት በተለይ ሲያደርጉ ሲያከብሩ ከነበሩ ወጣቶች መካከል እናስጠራው ይገኙበታል። እናስጠራው ከበደ እንዴት ነው ዛሬ በዓል ብዬ ጠይቄው ነበረ። እንግዲህ በስደት ሆኖ በዓል ምንም የሚጥም ነገር የለውም። እንግዲህ በአዲስ አበባ ጎዳናዎች ተመልሰን በድምቀት የምናከብርበት ጊዜ ይመጣል ሲሉ ነው እንግዲህ በርካታ የኪነ ጥበብ ስራዎችን በማዘጋጀት በርካታ ደማቅ ዝግጅቶችን አድዋ መታሰቢያ እንደውም የአድዋ በዓል ሲታሰብ የእነሱ ዝግጅቶች የሚያስታውሱ ሰዎች ቀላል አይደሉም። እንዲሁም ደግሞ ከፒያሳ ተፈናቅለው በኮሪደር ልማት ምክንያት ወደ ሌላ አካባቢዎች የሄዱ የአካባቢው በተለይ በጊዮርጊስ ቤተክርስቲያን ዙሪያ የሚገኙ አጥቢያ ቤተክርስቲያናቸው ጊዮርጊስ የሆነ ሰዎች ዛሬ የዓመታዊ የጊዮርጊስ በዓልን ወደ ፒያሳ ሄደው ለማክበር መንገድ በመዘጋቱ መቸገራቸውን ነው እንግዲህ ለረጅም ዘመናት ከኖሩበት ሰፈር ተፈናቅለው ሄደው ወደ አካባቢውም ሄደው ደግሞ ቤተክርስቲያን ለመሳለምና ዓመታዊ ክብረ በዓል ለማድረግ ያው የትራንስፖርት መንገድ ስለተዘጋ ችግር ገጥሟቸዋል። ይሄም አሉታዊ ስሜት እንደፈጠረባቸው ነው እየተናገሩት። እንግዲህ ላለፉት 60 ዓመታት በተከታታይ የአድዋ ድልና የፒያሳ አራዳ ጊዮርጊስ ዓመታዊ ክብረ በዓልን አክብረን ነበር። ዘንድሮ ግን በመንገድ መዘጋት ምክንያት ሳናከብር ቀርተናል። ይሄ ከፍተኛ የሆነ የመነጠል ስሜት ፈጥሮብናል ሲሉም እንግዲህ አስተያየት የሰጡ አሉ። ብዙዎቹ እንግዲህ የአድዋን በዓል 129 ዓመት የዘከሩት የቀድሞ ምስሎችና ፎቶዎቻቸውን እያወጡ ነው በማህበራዊ ሚዲያ ላይ የሚታየው። የቀድሞ ምስሎችን፣ ተንቀሳቃሽ ቪዲዮዎችን ከአሁን በፊት ስለ አድዋ የተከበሩት ነው እንጂ አሁን ብዙዎቹ በቦታው የመገኘት እድል የላቸውም። ያለው አጠቃላይ ሁኔታ ይህንን ነው የሚያሳየው። ዛሬ ፕሮግራም ጥቆማ ልስጣችሁ። በዛሬ ፕሮግራም ከሰዓታት በኋላ ከፖለቲከኛ ልደቱ አያሌው ጋር የተደረገ ልዩ ቆይታ ቃለ ምልልስ አለ። እሱ ይለቀቃል። እንድትከታተሉና እንድታደምጡ በአክብሮት ጋብዛለሁ። ምናልባት ከሰዓታት በኋላ የሚለቀቅበት ሰዓት አሳውቃለሁ። ፕሮግራሙ ሲለቀቅ እንድትከታተሉ፣ ፕሮግራሙን ተከታትላችሁ አስተያየቶች ካሏችሁ እንደዚሁ አስተያየቶች እንድትሰጡ ጠይቃለሁ። ከዚህ ቀጥሎ ወደ መልእክቶቻችሁ ሲሄድ መልእክቶቻችሁ መካከል የአድማ ብተና አባላት በአስገድዶ መድፈር በከፍተኛ ሁኔታ እየፈጸሙ ነው በተለያዩ አካባቢዎች።
በአደባባይ ጭምር ልጃገረዶችን አግተው እያስጮሁ እየወሰዱ በቡድን እየደፈሩ ነው የሚል መልእክት ተልኳል። በተለይ ፍኖተ ሰላም አካባቢ ሰሞኑን ይህንን አስገድዶ መድፈር በገሃድ ሲፈጽሙ እንደነበር መረጃው ያሳያል። ፍኖተ ሰላም ከተደፈሩ ልጃገረዶች መካከል በአድማ ብተና ማለት ነው። ከተደፈሩ መካከል ከሌላ ቦታ ቤተሰብ ለመጠየቅ የመጣች አንዲት ወጣት በስምና የመጣችበት ቦታ እንደዚሁ ተገልጿል። እሷን ጨምሮ ከወለጋና ከመተከል ተፈናቅለው በአካባቢው የሚገኙ በመጠለያ ካምፕ ውስጥ የሚገኙ ልጃገረዶች እየተደፈሩ ነው የሚገኙት። በሚያሳዝን ሁኔታ እዚህ አካባቢ ያሉ አስገድዶ መድፈሮች የተፈጸሙት በአድማ ብተና ነው። ተጨባጭ መረጃዎች አሉን ሲሉ የመረጃ ምንጮቹ ገልጸዋል። የተደፈሩ ቤተሰቦች እና የስነልቦና ጫና ውስጥ የገቡ ልጃገረዶችንም ስልክ እንደዚሁ ልከዋል። ማጣራት የሚፈልጉ ድርጅቶች ይህንን ስልክ ማግኘት ይችላሉ ተብሏል። ሌላው ከደንቢያ አካባቢ የመጣ መልእክት ነው። ማዕከላዊ ጎንደር ለበጌምድር ክፍለ ጦር ላይሸሹም ብርጌድ አመራሮች አድርሱልን። ዳርማ ወንዝ፣ ባለንገብ፣ አምባጓሊት፣ ራስጌ፣ ሴርዋርካ፣ ድርማራ፣ ገንዳዋ በተባሉ መንደሮችና አካባቢዎች የአካባቢውን ማህበረሰብ ከቦታ ቦታ እየተዘዋወሩ የሚዘርፉ ወንበዴዎች፣ ዘራፊዎች አሉ። ስለዚህ በአካባቢው የሚገኘው የበጌምድር ክፍለ ጦር የአይሸሹም ብርጌድ ይህንን ጉዳይ እንዲሰማ መልእክቱን አድርሱልን፣ እነዚህን ሌቦች እንዲያስታግሱልን ብለዋል። ሌላው የሚሊሻ ክፍያ ከውሃ ታሪፍ ጋር እንድንከፍል እየተደረገ ነው የሚል መልእክት መጥቷል። ደረሰኞችን አያይዛችሁ ውሳኔዎችንም ጭምር ልካችኋል። እንግዲህ በተለይ ከጎንደር ከላሊበላና ከደብረ ብርሃን እነዚህ መልእክቶች መጥተዋል። የሚሊሻ ክፍያ ከውሃ ታሪፍ ጋር እንዲከፈል መወሰኑን ተከትሎ አሁን በ1 ሜትር ኪዩብ ውሃ ይታሰብ የነበረው መደበኛ ዋጋ በ2 እጥፍና በ120% ጭምር ከዛ በላይ ጨምሮ እንድንከፍል እየተደረግን ነው ብለዋል። በዚህ ምክንያት እንግዲህ የውሃ ክፍያ እንከፍልም ቢል ውሃ ይቆረጣል የከተማ ነዋሪዎች። ስለዚህ የሚሊሻ መዋጮ በዚህ መንገድ በግዴታ እየከፈል ነው፣ ተቸግረናል፣ የሚመለከተው ካለ መፍትሄ ቢሰጠን የሚል አቅርበዋል። ይህ እንግዲህ ከሶስት ከተሞች የመጣ ጥቆማ ነው። አመሰግናለሁ። እንግዲህ እነዚህን ቅሬታዎቻችሁን፣ መልእክቶቻችሁን፣ አስተያየቶቻችሁን ለዛሬው እነዚህን አቀርብና ወደ መረጃዎቹ ነው የሚሄደው። ወደ መረጃዎች ስሄድ እንግዲህ ትላንትና በነበረው ውጊያ በተለይ በመስዋዕትነት ከከፈሉት መካከል ኮሎኔል ታደሰ ሸቴን በተመለከተ አጭር የህይወት ታሪክ አለ። ከህይወት ታሪካቸው ላይ ዋና ዋና ነጥቦችን ወደ እናንተ አደርሳለሁ። ፋኖ ኮሎኔል ታደሰ ሸቴ እንግዲህ መስዋዕትነትን በተመለከተ ትላንትና ማህበራዊ ሚዲያው ላይ እንዲሁም ደግሞ ድርጅቶቹም ይፋ ካደረጉና መግለጫ ከሰጡ በኋላ ብዙ ሰው ጉዳዩን በማህበራዊ ሚዲያ ሲያቀባበለው ነበረ። የመስዋዕትነቱና የትግል ዓላማው ከዳር እንዲደርስ ደግሞ ይህንን አጠናክረን እንቀጥላለን በሚል የፋኖች አደረጃጀቶችን መግለጫ እያወጡ ነው የሚገኙት። ፋኖ ኮሎኔል ታደሰ ሸቴ ከ1971 ዓ.ም በላይ ጋይንት ወረዳ ዛጎች ቀበሌ የተወለደው የአንደኛና የሁለተኛ ደረጃ ትምህርቱን ደግሞ በዛጎችና በንፋስ መውጫ ተከታትሏል። በ1987 የኢትዮጵያ መከላከያ ሰራዊትን በመቀላቀል በኢትዮ ኤርትራ ጦርነት ልዩ ጀብዱ ከፈጸሙ ወታደሮች ውስጥ በዚህ እንግዲህ ከፍተኛ የማዕረግ እድገት ከተሰጣቸው ይገኝበታል። በዓለም አቀፍ ልዩ ተልእኮዎችም በሰላም ማስከበር በሱዳን ዳርፉር፣ በሶማሊያ ሞቃዲሾ አካባቢዎች ዓለም አቀፍ በተባበሩት መንግስታት ድርጅት የሰላም ማስከበር ግዳጆችን ተወጥቷል። በህወሓት ዘመን እንግዲህ ከመከላከያ ተገፍተው ከወጡት የአማራ የጦር መኮንኖች መካከል አንዱ እንደሆነ የሚገልጹት ቤተሰቦቹ 2010 የአማራ ልዩ ኃይል ሲደራጅ ከነ ብርጋዴር ጀኔራል ተፈራ ማሞ፣ ብርጋዴር ጀኔራል አሳምነው ጽጌ እነ ኮሎኔል አለበል ጋር በመሆን ልዩ ኃይሉን በማደራጀት በመምራት እንደዚሁ ከፍተኛ ሚና እንደነበራቸው ከሰኔ 15 ጋር በተያያዘ በ2011 ጀምሮ እስከ ነሐሴ 6 2015 በባህር ዳር ሰባታሚ እስር ቤት እንደሚገኝና 2015 ነሐሴ 6 ከእስር ቤት ወጥቶ የፋኖ ሰራዊትን በመምራት በተለይ በጉና ቀጠናዎች በተለያዩ አደረጃጀቶችን በመምራት ከፍተኛ ሚና ተወጥቷል። ግንቦት 29 2016 ዓ.ም ባለፈው ዓመት በዚሁ በደቡብ ጎንደር ላይ ጋይንት ዛጎች ታጥሮ በር ተብሎ በሚጠራ ቦታ በተደረገ ከባድ ውጊያና ከባድ ፍልሚያ ራሱ ጭምር በመራው ከፍተኛ የጉዳት ደርሶበት መቁሰል ማለት ነው። ላለፉት 10 ወራት ያለበቂ ሕክምና እንግዲህ በአካል ጭምር በደረሰው ጉዳት ሰራዊት እየመራ እያደራጀ ስለመቆየቱ እንዲሁም ደግሞ ከግንቦት 29 2010 በነበረው ጦርነት ታላቅ ወንድሙን ስለማጣቱ ታላቅ ወንድሙን ባቡሸቴን እንግዲህ ትናንትና የካቲት 22 በዚሁ አካባቢ በተደረገ ከባድ ውጊያ የወንድሙን ልጆች ጨምሮ ራሱ መስዋዕትነት ከፍሏል።
እንግዲህ በተለይ በቤተሰብ ደረጃ የተከፈለውን መስዋዕትነት በተመለከተ አምስት የአንድ ቤተሰብ አባላት ናቸው ከባለፈው ግንቦት 29 ጀምሮ እስከ ትላንት የካቲት 22 ድረስ የአንድ ቤተሰብ አምስት አባላት ኮሎኔል ታደሰ እሸቴን፣ እሸቴ ባቡና የእሸቴ ባቡ ልጆች ጨምሮ ዋጋ እየከፈሉት። ይሄ እንግዲህ እየተደረገ ያለው የህልውና ትግል በተመለከተ ምን ያክል ዋጋ እየተከፈለ እንደሆነ የሚያሳይ ነው። ይህንን ተከትሎ የአማራ ፋኖ ህዝባዊ ድርጅት አመራራቸው መስዋዕቱን ተመለከተ መግለጫ አውጥተዋል። እንዲሁም ደግሞ የአማራ ፋኖ አንድነት በጎንደር የቁጭት የትግል አጋርነት እንዲሁም ደግሞ የትግል ቃል ኪዳንና አደራን ስለማስቀጠልና በዚሁ ልዩ ዘመቻዎችን ስለመጀመር እንደዚሁ በመግለጫቸው አሳውቀዋል። ከየካቲት 23 ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር ልዩ ዘመቻዎችን እንደሚያደርግ ገልጿል። ከዚህ ጋር በተያያዘ እንግዲህ የአማራ ፋኖ ጎንደር አንድነት ሰብሳቢ ፋኖ ሀብቴም የደረሰው ጉዳት መስዋዕትነት ያው የትግሉ አንድ አካል ነው። ሆኖም ግን ይህንን ከዳር እናደርሳለን ሲልም እንግዲህ ይህን ተናግሯል። ለኢትዮ ፎከስ የካቲት 21 የካቲት 22 በዚሁ በላይ ጋይንት ቀጠና በስድስት ቦታዎች ላይ ከባድ ውጊያዎች ተደርገዋል። በስድስት ቦታዎች በተደረጉ ውጊያዎች እንግዲህ ያው ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ምንም እንኳ በነ ኮሎኔል ታደሰ ላይ ጉዳት ቢደርስም በመንግስት ወታደሮች ላይ የደረሰው ጉዳት ግን በእጅጉ ከፍተኛ ነው ተብሏል። ያው በእርግጥና አብይ አህመድ እንግዲህ የድሃ ልጅ እስካለ ድረስ የሚማግዱት አያጡም። በዚህ መንገድ ነው እንግዲህ እዚህ አካባቢ ከፍተኛ ዋጋ የተከፈለው። በውጊያው ከፍተኛ የሆነ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። እንግዲህ ይህንን ተከትሎ ብልጽግና በዘገባው ያው እንግዲህ የፋኖ ከፍተኛ መሪ በሚል እንደ ድል ሲያበስሩት ነበር። ከዚህ ውስጥ እንግዲህ በደንብ መታየት ያለበት ያው እንግዲህ በርካታ አስተያየቶችንም ጭምር የላኩ የብልጽግና ሰዎችም አሉ። ይሄ እየተደረገ ያለው የህልውና ጦርነት ከየትኛውም ጉዳይ ጋር የሚያያዝ አይደለም። የግለሰብ፣ የሆነ ቡድን፣ የምንወደው ሰው፣ የምንጠላው ሰው ጉዳይ አይደለም። የህልውና ትግል ነው እየተደረገ ያለው። የዚህ ትግል በረጅም ሸንበቆ ይህንን ትግል ከጀርባ ሆነው እየመሩት ያሉት ሰዎች እነማን ናቸው ከተባለ የኦህዴድ ብልጽግና የፖለቲካ ኢምፓየርን በምስራቅ አፍሪካ ለዘመናት ለማስቀጠል የሚፈልጉ ሰዎችና የአማራ የፖለቲካና ወታደራዊ አቅም ድጋሚ እንዳያንሰራራና አንገቱን ቀና እንዳያደርግ እንግዲህ በምድርም በሰማይም ጦር ያዘመቱ ሰዎች ናቸው። የጦርነቱ ዓላማ ይሄ ነው። ከዛ የዘለለ ያለው ህግ ማስከበር ነው። የአማራ ብልጽግና ሰዎች በየአካባቢው ሚሊሻ ማዝመት፣ ህግ ማስከበር፣ ይሄ የፖለቲካው ወሬ አይደለም፣ የፖለቲካው ጉዳይ አይደለም። ስለዚህ ጦርነቱ በደንብ መታየት ያለበት ከአሁን በፊት ህወሓትን ለዘመናት ሲያገለግሉ የነበሩ ሰዎች ህወሓት ሲሄድ እንኳ ቆጭቶናል፣ ለካ ህወሓት እንደዚህ ነበር ወይ ሲሉ የነበሩ ሰዎች ናቸው። አሁን እነ አብይ አህመድ እነ ሽመልስ አብዲሳ ምን እያደረጉ ነው? አዲስ አበባን ጠይቁ እንሰጣችኋለን እያሉ ነው። አዲስ አበባና ሌሎቹ የኢትዮጵያ ከተሞችና ኢትዮጵያ የሁሉም መሆን አለባት የሚል ነው ውጊያ እየተደረገ ያለው። አይ ውጊያው ጦርነት በዚህ መንገድ አይመለስም የሚል ሰው ካለ ሞክራችሁታል፣ የአማራ ብልጽግናዎች ገብታችኋል፣ ራሳችሁንም አዋርዳችሁ ተዋርዳችሁ ያላችሁበት ድርጅት ነው ያለው። ሩቅ መሄድ አያስፈልግም። እና አብይ አህመድ እነ ገዱ አንዳርጋቸውን እንዳይሆን አድርገው እንዴት አድርገው አዋርደው እንዳባረሯቸው፣ እነ ደመቀ መኮንን እንዴት አድርገው እንዳያሸሿቸው፣ እነ ዮሐንስ ቧያለውን በእስር ቤት ውስጥ እንዴት እንደሚያሰቃዩቸው ለአማራ ብልጽግና ሰዎች ትምህርት ነው የሚሆነው። አንዱ የብልጽግና ሰው የሚያገለግለው በአብይ አህመድ ውስጥ ለጥቂት ቀንና ለተወሰነ ዓላማ ብቻ ነው። ይህንን ሩቅ መሄድ አያስፈልጋችሁም። ከነ ንጉሱ ጥላሁን መረዳት ትችላላችሁ። እነ ንጉሱ ጥላሁን በፖለቲካ ተኮማትረው እንዴት ነው አሁን የተቀመጡት? እነ ጸጋ አራጌ እንዴት ነው በፖለቲካ ተኮማትረው የተቀመጡት? እነ ደመቀ መኮንን ከምንም እንዳይደርሱ አብይ አህመድ በሚፈልገው መንገድ ከወሰዳቸው በኋላ የት ላይ ነው ጥሏቸው የሄደው? ይህ ለሁሉም የአማራ ብልጽግና ሰዎች ነገ ዕጣ ፈንታው የሆነ ሰው ነው። ስለዚህ የህልውና ትግሉን ከግለሰብ ከሆነ ቡድን ጋር አያይዞ እንግዲህ ብያኔ ለመስጠት መሄድ ይሄ አርቆ አለማሰብ ካልሆነ በስተቀር ምንም ሊባል አይችልም። በአፍሪካ ቀንድም በኢትዮጵያ ውስጥ የኃይልና የፖለቲካ አሰላለፍ አለ። በግልጽ ከእሱ አንጻር ነው የህልውና ጦርነት እየተደረገ ያለው። ከዛ ውጭ በትናንሽ ጉዳዮች በዕለታዊ ጥቅም በካድሬ ሰንሰለት እየተወሰዱ የሚቀርቡ ጉዳዮች ተቀባይነት የሌላቸው መሆኑን ነው። የጠፉ ጥፋቶች፣ የተሰሩ ስህተቶች ከአሁን በፊት ለዚህ የአማራ የህልውና ትግል ጋር የሚስተካከሉ ጉዳዮች አይሆኑም። ለማንኛውም እንግዲህ ከአስተያየት ወደ መረጃዎች ስመለስ ወደ ሸዋ የሚወስድን መረጃ ላስከትል። ሸዋ አጣየ ፋርማ መገንጠያ አካባቢ በተፈጸመ ድንገተኛ ጥቃት አንድ ኦራል ተሽከርካሪ ጉዳት ደርሶበታል። በተሽከርካሪ ላይ የነበሩ ወታደሮችም እንደዚሁ ጉዳት ደርሶባቸዋል ነው የተባለው። ኦራሉ የቃጠሎ ጉዳት ነው የደረሰበት። በተመሳሳይ በዚሁ ቀጠና መስቀል በር ወይም ደግሞ ዲጃ ተብሎ የሚጠራ ቦታ አርብ ገበያና ሰኞ ገበያ አካባቢዎች በተደረጉ ውጊያዎች በሚሊሻ አባላት ላይ ጉዳት ደርሷል ተብሏል። የሚሊሻ አባላት ከዚህ ውጊያ በኋላ የቆሰሉና ሙት የሆኑ የሚሊሻ አስከሬኖችን ይዘው ወደ መንዝ ተመልሰዋል ተብሏል። የአማራ ፋኖ በሸዋ የፕሮፌሰር አስራት ወልደየስ ብርጌድ መረጃ ነው ይሄ ከሸዋ። ሌላው አሁን እየተፈጸመ የሚገኝ የጦር ወንጀል የሚባለውን በተመለከተ አሁን ተጨማሪ መረጃዎች፣ ፋኖ ካልተገኘ ንብረቱ ይውደም፣ ቤተሰቡ ይታሰር፣ ቤተሰቡ ይገደል የሚል አቋም ይዞ የሚንቀሳቀሰው የብልጽግና በተለይ የሚሊሻ የአድማ ብተናና የመከላከያ ኃይል ዓይን ያወጣ የጦር ወንጀል እየፈጸመ ነው የሚሉት የመረጃ ምንጮቹ። እስቴ ደቡብ ጎንደር፣ ማዕከላዊ ጎንደር አርማጭሆ፣ ምዕራብ ጎንደር እንደዚሁ ምዕራብ አርማጭሆ፣ መተማ በሚያሳዝን ሁኔታ መጋዘኖች በከባድ መሳሪያ እንዲቃጠሉ ተደርገዋል። መኖሪያ ቤቶች በዶዘር እንዲፈርሱ ተደርገዋል። እህል የተከማቸባቸው ጎተራዎች እንዲዘረፉ፣ እንዲቃጠሉ ተደርገዋል። የአርሶ አደሮች ንብረት እና እንስሳት እንዲታረዱና በሚሊሻ እንዲነዱ ተደርገዋል። የፋኖ ቤተሰብ የተባሉ የ2 ወር ህፃናት ጭምር ሳይቀር ከወላጆቻቸው ጋር አሁን በከፍተኛ ሙቀት ባለባቸው እስር ቤቶች እና በማይታወቁ እስር ቤቶች ታስረው ይገኛሉ። ይህ እንግዲህ ግልጽ የሆነ የጦር ወንጀል መሆኑ ነው እንግዲህ የሚታየው። ፋኖ ካልተገኘ ቤተሰቡን ግደል፣ ቤተሰቡን እሰር፣ ቤተሰቡን ንብረቱን አውድም የሚል የጦር ወንጀል ነው እየተፈጸመ ያለው። ያው የጊዜ ጉዳይ ነው እንጂ ይሄኛውን ጉዳይ እንግዲህ ወደፊት በህግ ደግሞ በኃይል ሚዛን የሚታይ ጉዳይ ነው። ምስራቅ ጎጃም ስናን ወረዳ የእድመ መገንጠያ አካባቢ ዛሬ ረፋድ ከፍተኛ ውጥረት አለ። ሰሞኑን በተለይ የካቲት 21 በዚህ አካባቢ በተደረገ ውጊያ ከፍተኛ ወታደራዊ ኪሳራ ያስተናገዱ የመንግስት ኃይሎች ከደብረ ማርቆስ እና ከሮቡ ገበያ ወደዚህ አካባቢ ኃይል በማምጣት በአካባቢው መስፈራቸውን ተከትሎ ነው ውጥረት ያለው። ባለፈው የካቲት 21 በዚህ አካባቢ በተደረገ ውጊያ ከ15 በላይ የነፍስ ወከፍና የቡድን መሳሪያዎችን ጨምሮ በርካታ ተተኳሾችን ፋኖ በእጁ አስገብቷል። በርካታ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። ይህንን ተከትሎ ነው እንግዲህ ዛሬ ወደ አካባቢው እንዲሁም ደግሞ የተቃጠለ ተሽከርካሪን ለማንሳት በሚል ወደ አካባቢው አዲስ ኃይል እየተሰማራው ተብሏል። ወደ አምባሰል የሚወስደን መረጃ ላስከትል። ደቡብ ወሎ አምባሰል እና ሐይቅ አካባቢ አምባሰል ውጫሌ ከተማ 15 ተሽከርካሪዎች ለግዳጅ ቆመዋል ነው የሚሉት የዓይን እማኞች። እነዚህ 15 ተሽከርካሪዎች ወደ አበት ተብሎ ወደሚጠራ ቦታ ሰራዊት ሚሊሻና አድማ ብተና ይዞ ለመዝመት ነው ቆመው የሚገኙት። ከዚሁ ጎን ለጎን የአምባሰል የሚሊሻ እና የፖሊስ አባላት ቤት ለቤት እየዞሩ በውጫሌ ከተማ ህዝቡን ለሰራዊቱ ስንቅ አምጡ በሚል ወከባ እየፈጸሙ ነው የሚገኙት። ትላንትና ሮቢት እና አበት አካባቢ የነበረው ውጊያ ዛሬ ቆሟል ነው። ግን ያው ሰራዊት ማቅረብ ስላለ ውጊያ ሊቀሰቀስ ይችላል ተብሏል። ሐይቅ በርካታ የጉልበት ሰራተኞች ታፍሰው ተወስደዋል። በተለይ ኮማንደር መሐመድ በሚባል ሰው በርካታ የጉልበት ሰራተኞችን አፍሶ በመኪኖች ጭኗል ነው የተባለው። እንግዲህ ወጣቶቹ ወደ አምባሰል ተራሮች ውጊያ ወደሚደረግበት ቀጠና ሄዳችሁ ለወታደር ሬሽን ትሰጣላችሁ በሚል ነው እየተያዙ ያሉት የሚሉት የመረጃ ምንጮች፣ ምናልባት ለወታደራዊ ግዳጅም አፈሳ ሊሆን ይችላል። ሰሞኑን ቆቦ ከ700 በላይ ወጣቶች የጉልበት ሰራተኞች፣ ወዛደሮች እና የቀን ሰራተኞች ታፍሰው ተወስደዋል። ወደየት እንደተወሰዱ አልታወቀም የሚሉት የመረጃ ምንጮች ምናልባት ወደ ወታደራዊ ማሰልጠኛ ጣቢያ ሳይወሰዱ አይቀሩም የሚሉት። እንግዲህ ወጣቶች በከተማ ውስጥ ተከማችተው በሚገኙባቸው አካባቢዎች በዚህ መንገድ አፈሳ እየተደረገ ነው የሚገኘው ተብሏል። ወደ ጎጃም የመልሰን መረጃ ላስከትል። ጎጃም በመንግስት ኃይሎች ካምፕ ላይ ጥቃት ተፈጽሟል። በተለይ ጃዊ ተብሎ የሚጠራው አካባቢ በጃዊ ልዩ ስሟ ሞሰቢት በተባለች ቦታ በተፈጸመ ድንገተኛ ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል በካምፑ ላይ። ይህንን ተከትሎ በካምፑ አቅራቢያ ለ5 ሰዓታት የዘለቀ ከባድ ውጊያ ስለመደረጉም የአካባቢው የዓይን እማኞች ይገልጻሉ። ለረጅም ወራት የመንግስት ኃይሎች ተቆጣጥረውት የነበረውን ምሽግ ሞሰቢት ተብሎ የሚጠራውን አካባቢ ለቀው ወጥተዋል። እስከ ፈንድቃ ድረስ፣ ከወረዳው ዋና ከተማ ድረስ ከባድ ውጊያ ሲደረግ አርፍዷል በትላንትናው ዕለት። በዚህም እንግዲህ ከፍተኛ ጉዳት ደርሷል የተባለው የደረሱ ጉዳቶችን በአሃዛዊ መረጃዎች ለማረጋገጥ አልተቻለም። በአማራ ፋኖ በጎጃም አራተኛ ክፍለ ጦር ነው እንግዲህ የተለያዩ ብርጌዶች ይህንን ውጊያ እያደረጉት። በተደጋጋሚ እንግዲህ በርካታ ውጊያዎች የሚደረግባቸው አካባቢዎች አንዱ በጃዊ ቀጠና ነው። ሌላው ወደ ቋራ የሚወስደን መረጃ ላስከትል። ቋራ ከ270 በላይ ሰዎች ባለፉት 2 ወራት በኮሌራ በሽታ ተጠቅተዋል ተብሏል። International Medical Corps ተብሎ የሚጠራ ዓለም አቀፍ የረድኤት ድርጅት በአካባቢው በተቀሰቀሰው የኮሌራ በሽታ 270 ሰዎች ተጠቅተዋል ብሏል። በሽታው አሁንም እየተስፋፋና አሳሳቢ ነው የሚለው የንጹህ ውሃ እጥረት የንጽህና አጠባበቅ ጉድለት በሽታው እንዲስፋፋ አስተዋጽኦ እያደረገ ነው ብሏል። ያው እንግዲህ ከጦርነቱ ባሻገር ደግሞ በዚህ በበሽታም ሰዎች እያለቁ ስለመሆናቸው በቋራ በርሜል ጊዮርጊስ ተብሎ የሚጠራ ጸበል አካባቢ የተቀሰቀሰው ኮሌራ በ16 ዞኖች እና በ60 ወረዳዎች ተሰራጭቶ 5000 ሰዎችን በበሽታው ተጠቂ እንዲሆኑ አድርጓል ተብሏል። ስለዚህ እንግዲህ ወደዚህ አካባቢ አሁንም ልዩ ጥንቃቄ ያስፈልጋል። የረድኤት ድርጅቶች ጉዳዩ እንዲከታተሉና ሰዎች ሕይወታቸው እንዲታደጉ በዚሁ ጥሪ ማቅረብ ያስፈልጋል። ሌላው ከስምሪት ቀጠና የሚወጡ ወታደሮችና የአድማ ብተና የሚሊሻ አባላትን በተመለከተ ባሳለፍነው ሳምንት ከመካነ ሰላም፣ ገነቴ፣ መተማ፣ መርጦ ለማርያም፣ ሽንዲ፣ ጎንደር ዙሪያ ማክሰኝት፣ ላሊበላና ጋሸን አካባቢዎች በርካታ የሚሊሻ አድማ ብተናና የመከላከያ አባላት ከስምሪት ቀጠናዎቻቸው ጠፍተዋል ተብሏል። እንግዲህ በተመለከተ ወደየት እንደሄዱ ግን የታወቀ ነገር የለም ሲሉ ነው የመረጃ ምንጮቹ ከየአካባቢው መረጃዎቹን ያደረሱት። ከዚህ ከረድኤት ድርጅቶች ጋር በተያያዘ እንግዲህ በተለይ ባለፈው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩኤስአይድ እና አሜሪካ ከተባበሩት መንግስታት ድርጅት የጤና ድርጅት እንድትወጣ ካደረጉ በኋላ በዓለም አቀፍ ደረጃ በእነዚህ ሁለት ትልልቅ ድርጅቶች ቀርቦ የነበሩ አገልግሎቶች መቋረጣቸውን ተከትሎ እንደ ኢትዮጵያ ባሉ ድሃ ሀገራት ላይ በርካታ ዜጎች ለከፍተኛ ችግር ተጋልጠዋል ነው የተባለው። ሌላው ከዚህ ጋር ዋዜማ ደግሞ ይዞት የወጣው ዘገባ አለ። የውጭ የሲቪል ድርጅቶች ወደ ሀገር ውስጥ እንዳይገቡ እገዳ የሚጥል ሕግ እየወጣ ነው ተብሏል። በኢትዮጵያ በኩል ዋዜማ ይዞት በወጣው ዘገባ እንግዲህ አዲስ ድርጅቶች እንዳይገቡ እገዳ የሚጥል አዋጅ ወይም ደግሞ መመሪያ እየተደራጀ ነው። የነበሩትም የሰብአዊ መብት ድርጅቶች አምስት ድርጅቶች እንግዲህ ባለፈው መዘጋታቸው ይታወቃል። በተለይ የመብት የዲሞክራሲና የሰብአዊ መብቶች ተከራካሪ ድርጅቶች ናቸው እየተዘጉ የሚገኙት። በዚህ በኩል እንግዲህ አዲስ ድርጅቶችም ወደ ሀገር ውስጥ እንዳይገቡ መመሪያ እየወጣ ነው። ይህ እንግዲህ ምን ያክል አፋኝነት እንደሆነ የሚያሳይ ነው። ለማንኛውም ዩኤስአይዲ እና የዓለም አቀፉ የጤና ድርጅት የአሜሪካ ድጋፍ ከተቋረጠ በኋላ በኢትዮጵያ ውስጥ 85% የሚደርሱ የረድኤት ድርጅቶች፣ የልማት ድርጅቶች፣ የሲቪክ ተቋማት ተዘግተዋል ተብሏል። ይሄ እንግዲህ ምን ያክል ሰራተኞች በዚህ በኩል የሚገኝ አገልግሎት እንደተቋረጠ መገመት ቀላል አይሆንም። በዚህም እንግዲህ በተለይ የዕለት ደራሽ ምግብ ጭምር የሚቀርብላቸው አካባቢዎች ጭምር ሰዎች ለረሃብ እንዲጋለጡ ተደርጓል። ያው እንግዲህ ቀድሞ ዝግጅትም መረጃም በሌለው ሁኔታ ነው በድንገተኛ የትራምፕ ውሳኔ ይሄ የመጣው። እንደ ኢትዮጵያ ባሉ ሀገራት ላይ ቀጥተኛ ተጽዕኖ አምጥቷል። ምናልባት ሕይወትና ነፍስንም እንዲሁ የመታደግ ጉዳይ ነው የሚሆነው። ከዚህ ጋር በተያያዘ በአዲስ አበባ፣ በኦሮሚያና በጋምቤላ በአሜሪካ በኩል ይቀርብ የነበረ ለተባበሩት መንግስታት ድርጅት የገንዘብ ድጋፍ መቋረጡን ተከትሎ የጸረ HIV መድኃኒት የሚወስዱ ህጻናት መድኃኒት ካቋረጡ ከአንድ ወር በላይ ሆኗቸዋል እየተባለ ነው። እንግዲህ ብዙዎቹም ህይወታቸው አደጋ ውስጥ ገብቷል ተብሏል። ወደ አፍሪካ ቀንድ መረጃዎች ልሄድ። ወደ አፍሪካ ቀንድ መረጃዎች ሲሄድ ወደ አስመራ የሚወስደን መረጃ ነው የማስቀድመው። አስመራ የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ እና ኢሳያስ አፈወርቂ በትናንትናው ዕለት በአስመራ ደንደን የእንግዳ መቀበያ ውይይት አድርገዋል ሲል የኤርትራ ማስታወቂያ ሚኒስትር ገልጿል። በአፍሪካ ቀንድ ጉዳዮች፣ በቀይ ባህር ጉዳይ በዝርዝር እንደተነጋገሩም እንደዚሁ የኤርትራ ማስታወቂያ ሚኒስትር መረጃ ያሳያል። በተመሳሳይ በሱዳን ያለው ጦርነት ወደ ሰላም በሚመጣበት መንገድ፣ በተመሳሳይ የሶማሊያን መንግስት የሰራዊት ግንባታ በተመለከተና የሶማሊያን ደህንነት በተመለከተ ሁለቱ ሀገራት ተነጋግረዋል ነው የሚለው መግለጫው። ባድር አብደላቲ በየጊዜው የሚደረገው ምክክር በቀጠናው ተመሳሳይ አቋም ለመያዝ ያስችላል ሲሉም ይህንንም ገልጸዋል። ግብፅ እንግዲህ በዚህ ውይይት በቀይ ባህር ቀጠና ድንበር የማይጋሩ ሀገራት በቀይ ባህር ላይ የባህር ኃይል እንዳይመሰርቱ አስፈላጊውን ጥረት አደርጋለሁ ብላለች። እንግዲህ ባለፈው በተመሳሳይ በዚሁ ሶስቱ ሀገራት የአስመራ ብሎክ እየተባለ የሚጠራው የሞቃዲሾ፣ የአስመራና የካይሮ ስምምነት አለ። በየወራቱ በውጭ ጉዳይ ሚኒስትሮች አማካኝነት የተገናኙ የሚነጋገሩበት የቀይ ባህር ደህንነትና ሰላም በሚል የሚደረግ ውይይት አሁን በትላንትናው ውይይት ሞቃዲሾ አልተገኘችም ተብሏል። አስመራና ካይሮ ብቻ ናቸው ውይይቱን ያደረጉት። የሰሞኑን የሞቃዲሾ ሁኔታ በተመለከተ ደግሞ ያው እንግዲህ በአፍሪካ ቀንድ መረጃዎች በጉልህ ሲጠቀስ የነበረው ከኢትዮጵያ ጋር አዳዲስ ስምምነቶችን እየተስማማች ነው የምትገኘው። በአስመራውም ስብሰባ አልተገኘችም። ከ7 ቀናት በፊት የኢታማጆር ሹም ብርሃኑ ጁላ እና እንዲሁም ደግሞ አምባሳደር ሬድዋን ሁሴን ወደዛ አቅንተው መስማማታቸው፣ ከ2 ቀናት በፊት ደግሞ አብይ አህመድ ወደ ሞቃዲሾ አቅንተው መነጋገራቸው ይታወቃል። ይህንን ተከትሎ ከዚህ ከሶስትዮሽ ህብረቱ በትላንትናው ስብሰባ አልተገኘችም። እንግዲህ የግብፅና የኤርትራ ንግግሮች ምን ማለት ናቸው የሚለው ጉዳይ አብሮ ይታያል። የሶማሊያን ጦር እናጠነክራለን በቀይ ባህር በኩል ያለውን ሲባል ያው እንግዲህ ግብፅ የአፍሪካ ቀንድ ላይ ያለው የፖለቲካና ኃይል አሰላለፍ ማሳያ ነው። ወደ ሱዳን መረጃዎች ልመለስ። ሱዳን በተመለከተ የወጣ መረጃ አለ። የሱዳን ፈጥኖ ደራሽ ኃይል እና ተባባሪዎቹ እያቋቋሙት የሚገኘው ትይዩ መንግስት ወይም ጦር ሰራዊት የሰላምና የአንድነት መንግስት ዓለም አቀፍ ማህበረሰብ እንዳይቀበለው ሱዳን ጥሪ አቅርባለች። ባለፈው በናይሮቢ የመሐመድ ሀምቲ ደጋሎ ደጋፊዎችና አባሪዎች እና አብዱልአዚዝ የተገኙበት እንግዲህ የጋራ የሰላምና የአንድነት መንግስት እናቋቁማለን በሚል ቻርተር መጽደቁ ስምምነት መደረሱ ይታወቃል። የመንግስቱ ምስረታ ግን ሱዳን ውስጥ ይፋ ይደረጋል ተብሎ ነበረ። ይህንን ተከትሎ ኬንያና ሱዳን ወደ ዲፕሎማሲያዊ መካር ውስጥ ገብተው ሱዳን አምባሳደሯን እስከ መጥራት፣ የኬንያ የእርሻ ምርቶችን ወደ ሀገሯ እንዳይገቡ እስከ ማገድ ደርሳለች። አሁን የሱዳን መንግስት እና አልቡርሃን ቡድን ማለት ነው፣ ይህንን ቡድን ዓለም አቀፍ ማህበረሰቡ እንዳይቀበለው አስፈላጊውን ጥረት እናደርጋለን ነው ያሉት። ያው በሱዳን ያለው ጦርነት እንደቀጠለ ነው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። አሁንም አስተያየቶች ኖሯችሁ ጥቆማ ዜና@gmail.com ላይ ጥቆማና አስተያየቶቻችሁን እንደዚሁም ደግሞ በሌሎች ማህበራዊ ሚዲያ መገናኛዎች በዋትሳፕ፣ ቴሌግራም፣ ሜሴንጀር መልእክቶችን ብትልኩልኝ ይደርሱኛል። ተሳትፏችሁ ከዕለት ወደ ዕለት እየጨመረ ስለሆነ በእጅጉ ነው የማመሰግነው። አድዋን በተመለከተ እንዲሁም አስገራሚ ጽሑፍ የላካችሁ ሰዎች አላችሁ። አድዋን በተመለከተ ከየጁ እስከ ደብረ ታቦር ያለ በተለይ የወሌ የራስ ወሌ ቤተሰብ የእነ እቴጌ ጣይቱ ቤተሰብ በዋናነት በዚህ ዘመቻ ውስጥ የነበረውን ጉልህ ሚና የሚያሳይ ጽሑፍ ነው። እንደውም እንግዲህ እንደ ጸሐፊው ከሆነ የአድዋ ዘመቻ የየጁ ወይ ደግሞ የነራስ ወሌና የእነ እቴጌ ጣይቱ የአንድ ቤተሰብ ድል ነው ብዬ ወስደዋለሁ የሚል አስተያየትም ጭምር ሰፍሮ ተመልክቻለሁ። ያው እንግዲህ የግል ምልከታና የግል ማሳያዎች የቀረቡበት ነው። ሌሎችም አስተያየቶችና ሀሳቦች እንድታደርሱ በእጅጉ ነው የማበረታታው። Like፣ share፣ subscribe ማድረግም እንደዚሁ አትርሱ። መልካም ጊዜ።